ጤና ይስጥልን የተወደዳችሁ፣ እንደምናላችሁ። ስፖርታዊ ጉዳዮቻችን ተጀምሯል። አብራችሁን ቆዩ። በርከት ያሉ መረጃዎች እንደተለመደው ይዘናል። አጫጭር ጉዳዮችን በስፋት እንመለከታለን። ከየክለቦቹ ጋር በተያያዘ ማምሻውን ከወጡ፣ ዛሬ ጠዋት ላይም ከሰማናቸው ጉዳዮች አንስተን በርከት ያሉ መረጃዎችን እየነገርናችሁ የምንቆይ ነው የሚሆነው። ዛሬ የኢትዮጵያ ብሔራዊ ቡድን ይጫወታል ከዲሲ ዩናይትድ ጋር። ክርስቲያን ቤንቴኬ በዲሲ ዩናይትድ በኩል ኢትዮጵያ ብሔራዊ ቡድን ተከላካዮችን በተቃራኒው ይገጥማል። ክርስቲያን ቤንቴኬ በቅርብ ጊዜያት ላይ እንግዲህ በእንግሊዝ ፕሪሚየር ሊግ ከተመለከትናቸው አጥቂዎች መካከል በክሪስታል ፓላስ እናውቀዋለን። ከዛ በተጨማሪ ወደ ሊቨርፑል አምርቶ እንደነበረ ይታወቃል። እንደ ቤንቴኬ አይነት አጥቂን በተቃራኒው ይገጥማሉ። በእርግጥ የእግር ኳስ ዘመን ማምሻው ላይ ይገኛል። ሌሊት 6 ሰዓት ላይ የሚደረግ ጨዋታ ነው። የኢትዮጵያ ብሔራዊ ቡድን ከዲሲ ዩናይትድ ጋር ወደ አሜሪካ አቅንቶ በብሔራዊ ቡድኑ በኩል ከሚደረጉ ከሚጠበቁ ጨዋታዎች መካከል የሚጠቀስ ነው። ከዛ ውጪ ወዳሉ ጉዳዮች እንለፍ። የእንግሊዝ ፕሪሚየር ሊግ ሊጀምር 13 ቀናት ያክል ቀርተውታል። ከፕሪሚየር ሊጉ ጋር በተያያዘ እንግዲህ 13 ቁጥር መለያ ለብሰው ከተጫወቱ ተጫዋቾች መካከል ከሰሞኑ እንዳደረግነው ሁሉ 13 ቁጥር መለያን የለበሱ የምታስታውሷቸው ተጫዋቾች አስታውሱን። በማንቸስተር ሲቲ በኩል አሌክዛንደር ኮላሮቭ የሚታወስ ነው። 13 ቁጥር መለያ ለብሶ ከተጫወቱ ተጫዋቾች መካከል በቼልሲ ማይክል ባላክ የጀርመናዊ 13 ቁጥር መለያ ለብሶ ሲጫወት እናስታውሷለን። የማንቸስተር ዩናይትድ እንግዲህ የምንጊዜም አስደናቂ ተጫዋቾች መካከል አንደኛው ነው። በጣም ታታሪ ነው። አንዳንድ ተጫዋቾችን ሰር አሌክስ ፈርጉሰን እንዲቆጣጠርላቸው ሲፈልጉ ሽንት ቤት ድረስ ይገባል የሚባልለት ፓርክ፣ ኮሪያዊ ፓርክ በዚህኛው የ13 ቁጥር መለያ ላይ በጣም ስማቸው ከሚጠቀሱ መካከል የሚጠቀስ ነው። አሊሰን በከር በሊቨርፑል በኩል 13 ቁጥር መለያ ለብሷል። አሁን ደግሞ ፓትሪክ ዶርጉ በማንቸስተር ዩናይትድ በኩል፣ ኡዶጊ በቶተንሃም በኩል 13 ቁጥር መለያን ከሚለብሱ ተጫዋቾች መካከል የሚጠቀሱ ናቸው። ለሁሉም እንግሊዝ ፕሪሚየር ሊግ ሊጀመር 13 ድፍን ቀናት ቀርተውታል። ወደ ጉዳዮቻችን እንለፍና አጫጭር መረጃዎቻችንን በስፋት እየተመለከትን እንቆያለን። እንደተለመደው በአጫጭር ጉዳዮች መካከል የሚነሱ ጉዳዮች አሉ። ከሊቨርፑል ጋር በተያያዘ ለአሌክዛንደር አይዛክ ማምሻውን ያቀረበው የ110 ሚሊዮን ፓውንድ ጥያቄ በኒውካስል ዩናይትድ ውድቅ ተደርጎበታል። በዚህም በቀጣይ ወደ ዝውውሩ ዳግም ላይመለስ ይችላል የሚሉ ጉዳዮች በዝርዝር ወጥቷል። ያ ማለት ደግሞ ኒውካስል ዩናይትድን አጣብቂኝ ውስጥ የሚከት ነው። ኒውካስል ዩናይትድ ተጫዋቹን መሸጥ የማይችል ከሆነ ተጫዋቹን በግል በሪያል ሶሴዳድ በቀድሞ ቡድኑ የልምምድ ማዕከል ልምምድ እንዲሰራ ፍቃድ አግኝቶ በዛ ልምምድ እያከናወነ ይገኛል። በግሉ ከእንግሊዝ ርቆ፣ ከኒውካስል ዩናይትድ ርቆ ነው የሚገኘው። ያ ማለት ደግሞ ከክለቡ መልቀቅ እንደሚፈልግ በግልጽ ያስቀመጠ ነው። ከሰሞኑ ብዙ አነጋጋሪ ከነበሩ ጉዳዮች መካከል የኒውካስል ዩናይትድ ደጋፊዎች በሁለት መንገድ የተጠመዱበት ነበር። አንደኛው ለምሳሌ ዊሳን፣ ዮዋን ዊሳን ከብሬንትፎርድ ኒውካስል ዩናይትድ ማምጣት ይፈልጋል። ተጫዋቹ መልቀቅ እንደሚፈልግ ለክለቡ ሰዎች አሳውቋል። የኒውካስል ዩናይትድ ደጋፊዎች በማህበራዊ ትስስር ገጾቻቸው "Free ዊሳ" ብለው campaign አዘጋጅተው ተጫዋቹ እንዲለቀቅ ጥረት ሲያደርጉ ነበር። በአንጻሩ ደግሞ አሌክዛንደር አይዛክ ላይ ከፍተኛ ተቃውሟቸውን እያሰሙ ይገኛሉ። አሌክዛንደር አይዛክም ዊሳ እንዳደረገው ልቀቁኝ ብሎ በግሉ ልምምድ እየሰራ ይገኛል። ለሁሉም ግን የሊቨርፑል ጥያቄ ዳግም ወደ ዝውውሩ እንደማይመለስ ማሳያዎች ብዙ ነገሮች አሉ በሚል በርከት ያሉ ዘገባዎች የወጡ ይገኛሉ። ሊቨርፑል ተጫዋቹን ማግኘት የሚችል ከሆነ ግን ምን አይነት አስደናቂ ቡድን፣ ምን አይነት የተለየ መልክ ያለው ሊቨርፑልን ልንመለከት እንችላለን የሚለው በጣም አጓጊ ነው። ከአሌክዛንደር አይዛክ ጋር በተያያዘ ግን ማንቸስተር ዩናይትድም በሰሞኑ ለተጫዋቹ ጥያቄ አቅርቦ ነበር። ተጫዋቹ ግን ሊቨርፑልና ሊቨርፑል ብቻ ማለቱን ነው የተሰማው። ከሰሞኑ ለምሳሌ በዚህኛው የክረምቱ የዝውውር መስኮት ላይ እንደዚህ አይነት ተደጋጋሚ ጥያቄዎችን ተመልክተናል። ለምሳሌ የአሌክዛንደር አይዛክና የማንቸስተር ዩናይትድ ጉዳይ አሁን ተነሳ እንጂ ለምሳሌ የብሪያን ምቦሞን ዝውውር ለመጥለፍ ቼልሲ ጥረት ሲያደርግ እንደነበረ በተደጋጋሚ ይታወሳል። ሌሎችም ለምሳሌ የአርሰናሉን ማርቲን ዙቢሜንዲን ዝውውር ሪያል ማድሪድ ሊጠልፉ ሙከራ ሲያደርግ ነበረ። ሌሎችም በደንብ ተመሳሳይ ጥያቄዎች ይነሳሉ። ሊያም ዴላፕ በቼልሲ ማንቸስተር ዩናይትድ እንደተወሰደበት፣ ኒውካስል ዩናይትድ እነ ኡጎ ኢኪቲኬን፣ ጃኦ ፔድሮን እንዳጣው ማለት ነው። ለማንቸስተር ዩናይትድም ተመሳሳይ ጥረቶችን ሲያደርግ ነበር። ነገር ግን አሌክዛንደር አይዛክ ወደዚህኛው ክለብ መምጣት እንደማይፈልግ ተነግሯል። ከሊቨርፑል ጋር ያሉ ጉዳዮችን ላጠናቀቅ ዳርዊን ኑኔዝን ሊለቅ ሊቨርፑል በጣም ስለመቃረቡ ተሰምቷል። ከሳውዲ አረቢያ አልሂላል በተለይ ቪክተር ኦስመንን ማስፈረም ይፈልግ ነበር፣ አልተሳካለትም። ከዛ በተጨማሪ ሌሎችም ስሞችን እነ ቪክተር ጎኬሬሽ ከአልሂላል ጋር ስማቸው ሲነሳ ነበር። አሁን ዳርዊን ኑኔዝን ለማስፈረም ድርድር ስለመጀመሩ የሚያሳዩ ዘገባዎች አሉ። ከጀምስ ሚልነር ጋር በተያያዘ ዲዮጎ ጆታን በተመለከተ አንድ ነገር አድርጓል። 6 ቁጥር መለያ ለብሶ ነበረ በብራይተን የሚጫወተው፣ ባለፈው የውድድር ዘመንም ያንን ሲያደርግ ተመልክተነዋል። ዘንድሮ ግን ባሌባ ቁጥር መቀየሩን ተከትሎ በጣም ጥሩ አማካኝ ነው። ባሌባ እንደሚታወቀው በትልቅ ክለቦችም የሚፈለግ ነው። ጀምስ ሚልነር ደግሞ 20 ቁጥር መለያን ለብሷል። 20 ቁጥር መለያን የለበሰው ደግሞ ለዲዮጎ ጆታ ማስታወሻ ነው የሚሉ ጉዳዮች በዝርዝር ወጥቷል። ከሊቨርፑል ጋር በተያያዘ ሌላኛው ጉዳይ ሞርተንን ወደ ሊዮን ሊለቅ ይችላል ተብሏል። እስከ 15 ሚሊዮን ፓውንድ ድረስ ሊያገኝበት የሚችል የ22 ዓመት አማካይ ነው። ወደ አውሮፓ የተለያዩ ክለቦች ይሄዳል ሲባል ነበር። ብራጋ፣ ኤፕስዊች፣ ስትራስቡርግ፣ ዌስትሃም ዩናይትድ በተጫዋቹ ላይ ፍላጎት ነበራቸው። ነገር ግን 15 ሚሊዮን ፓውንድ አካባቢ ለመክፈል ከሊዮን ጋር ድርድሮች እንዳሉ የተሰሙ ዘገባዎች ያሳያሉ። በዝርዝርም እየወጡ ካሉ ጉዳዮች መካከል የሚጠቀሱ ናቸው። እዚህ ላይ የሊቨርፑልን ጉዳዮች ላብቃና ወደ ሌሎች መረጃዎቻችን እንለፍ። ከሊቨርፑል ጋር በተያያዘ ግን አንድ ጉዳይ ላንሳ። አሌክዛንደር አይዛክን በተመለከተ አንቶኒ ጎርደን የሰጠው አስተያየት ነው። ከዴሊ ሜል ጋር ባደረገው ቆይታ አሌክዛንደር አይዛክ ያለበትን ሁኔታ በደንብ እረዳዋለሁ ብሏል። ባለፉት ዓመታት በተመሳሳይ ለ3 ዓመታት ተመሳሳይ ጥያቄዎችን ከተለያዩ ክለቦች ጋር ሲያዝ እንደነበረ ይታወቃል። አንቶኒ ጎርደን ስሙ አሁን በዚህኛው ክረምት እፎይ ያለበት ነው። ባለፉት 3 ዓመታት ተመሳሳይ ሁኔታዎች ውስጥ አልፌያለሁ፣ በጣም አሁን ያለሁበት ሁኔታ mentally refreshing ወይም mentally refresh ያደረግኩበት ነው። በአእምሮ በኩል የታደስኩበት ነው። ያን ያክል ጫና የነበረብኝ አይደለም የሚል አስተያየቱን ሰጥቷል። አሌክዛንደር አይዛክ ግን በምን መንገድ እያለፈ እንዳለ በደንብ እረዳዋለሁ የሚል አስተያየቱን ሰጥቶ ተመልክተነዋል። በቀጣይም ከሚነሱ ጉዳዮች መካከል አንደኛው ነው። ማንቸስተር ዩናይትድን የተመለከቱ ዝርዝር ጉዳዮችን ላንሳና ሌሎችንም ክለቦች በተመለከተ የምናነሳቸው ጉዳዮች አሉ። ከማንቸስተር ዩናይትድ ጋር በተያያዘ በጣም አስገራሚ መረጃ ወጥቷል። አንደኛው የብሩኖ ፈርናንዴዝ ጉዳይ ነው። ሌላኛው የቤንጃሚን ሼሽኮ ጉዳይ በስፋት እየተጠቀሰ ይገኛል። ከቤንጃሚን ሼሽኮ ጋር በተያያዘ እየተነሳ ያለው ጉዳይ ክለቡን ማንን መረጠ ነው፣ ኒውካስል ዩናይትድን ወይስ ደግሞ ማንቸስተር ዩናይትድን፣ የትኛውን ክለብ ሊመርጥ ወሰነ የሚለው ጉዳይ በስፋት ሲነሳ ነበረ። የአልቤኒያ ብሔራዊ የስሎቬኒያ ብሔራዊ ቡድን ተጫዋች ነው። ከስሎቬኒያ ብዙሃን መገናኛዎች መካከል አንደኛው ስፖርቱን ትኩረት አድርጎ የሚዘግበው ዴሎ በጣም ታዋቂ ነው። እንደ ዴሎ ዘገባ ከሆነ ኒውካስል ዩናይትድን ለመምረጥ ወስኗል የሚሉ ዘገባዎች ወጥተዋል። ነገር ግን ምን ያክል ታማኒ ናቸው? ከስሎቬኒያ እየወጡ ባሉ መረጃዎች መሰረት ይህንን በደንብ ያሳያሉ። አርሰናል፣ ዩናይትድ፣ ኒውካስል ዩናይትድ፣ ሌሎችም ክለቦች በጣም ይፈልጉት ነበር። በእርግጥ በሩበን አሞሪም በኩል አስቀድሞ የሚፈልጉት ተጫዋች ቢኖር አስቶን ቪላውን ኦሊ ዋትኪንስን ነበረ። ነገር ግን የክሪስቶፈር ቪቬል የማንቸስተር ዩናይትድ የምልመላ ኃላፊ ከተጫዋቹ ጋር በሳልዝበርግ በጋራ ሰርተዋል ከዚህ በፊት። ለዛም ይመስላል ቤንጃሚን ሼሽኮን ምርጫቸው ማድረጋቸው። ነገር ግን በተጫዋቹ በኩል ኒውካስል ዩናይትድን ሊመርጥ የሚችልበት እድል አለ የሚሉ ዘገባዎች በዝርዝር እየወጡ ይገኛሉ። ምናልባት ማንቸስተር ዩናይትድ ሌሎች ትኩረቶቹ ላይ ሊያደርግ ይችላል። እነ ኦሊ ዋትኪንስ በተለይ አስቶን ቪላ ሳሙ ኦሞሮዲዮንን ከፖርቶ ለማምጣት ጥረት እያደረገ ይገኛል። በዚህም ከአስቶን ቪላ ጋር በተያያዘ ተጫዋቹን ኦሊ ዋትኪንስን ሊለቀው ይችላል የሚሉ ዘገባዎች ወጥቷል። አሰልጣኙም የሚፈልጉት ተጫዋች ኦሊ ዋትኪንስን መሆኑን ተከትሎ በዝርዝር የሚነሱ የሚነገሩ ጉዳዮች መካከል አንደኛው ነው። ነገር ግን እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ማንቸስተር ዩናይትድ በዝውውሩ በዚህ በያዝነው ክረምት ላይ ማስፈረም ከሚፈልጋቸው ተጫዋቾች መካከል የአጥቂ ስፍራ ተጫዋች ብቻ አይደለም፣ አማካኝ ስፍራ ላይ እንዲሁም ግብ ጠባቂ ላይ ተጫዋቾችን እንደሚያመጣ በክለቡ በኩል የታመነ ነው። አማራጮችን እንዲሁ በደንብ በዝርዝር እየተመለከተ ይገኛል የሚሉ ዘገባዎች ወጥተዋል። ከዩናይትድ ጋር በተያያዘ ራንዳል ኮሎሙዋኒ በአማራጭነት አሁንም ስሙ እየተጠቀሰ ይገኛል። በዝርዝር እየተነሱ ካሉ ጉዳዮች መካከል አንዱ ነው። በዩቬንቱስ በኩል አሁንም የተሻለ ጥያቄ ማቅረብ አልቻለም። ነገር ግን ከቶተንሃም ሆትስፐር ፉክክር እንደቀረበበት ተሰምቷል። ግብ ጠባቂ ቦታ ላይ የቦታፎጎው ግብ ጠባቂ ብራዚላዊው ጆን ቪክተርን በተመለከተ ስሙ በደንብ ሲያዝ ነበር። ዌስትሃም ዩናይትድ ለተጫዋቹ ለዚህ ግብ ጠባቂ ጥያቄ ማቅረቡ ተሰምቷል። በዌስትሃም በኩል የማንቸስተር ዩናይትድ የግብ ጠባቂ ፍለጋ ላይ ተፎካካሪ ሆነው ስለመቅረቡ ብዙ ዘገባዎች ያሳያሉ። ከብሩኖ ፈርናንዴዝ ጋር በተያያዘ የወጡ ያሉ ዘገባዎች እንደሚያሳዩት ከሆነ ወደ አልናስር ሊሄድ የሚችልበት እድል ነበረ። ለአልሂላል ጥያቄ ቀርቦለት ነበር። በሳምንት 1 ሚሊየን ፓውንድ ሳምንታዊ ደሞዝ፣ በአመት ከ50 ሚሊየን በላይ እንዲከፈለውና ቢያንስ 2 ዓመት ቢቆይ ከ150 ሚሊየን ከነ ቦነሱ ጭምር በላይ እንዲከፈለው ጥረቶች ነበሩ። ወደ አልሂላል ለመሄድ የማንቸስተር ዩናይትድ ሰዎችን ጥያቄ ጠይቋቸው ነበር። የጠየቃቸው ትፈልጉኛላችሁ፣ አትፈልጉኝም፣ ልቆይ ወይስ ደግሞ ልሂድ የሚል ነበረ። ብሩኖ ፈርናንዴዝ በተመለከተ ሩበን አሞሪም በክለቡ መቆየት አለበት የሚል ውሳኔ ወስነው በክለቡ መቆየቱ ይታወቃል። የአልናስርን ዝውውር በተመለከተ በጣም በአስገራሚ ሁኔታ ክርስቲያኖ ሮናልዶ ወደ ክለቡ እንዲመጣ ይፈልግ ነበረ። በክለቡ በኩልም ተጫዋቹን ለማምጣት ድርድሮች ነበሩ የሚሉ ዘገባዎች ወጥቷል። እስካሁን በደንብ ያልተሰሙ ጉዳዮች መካከል አንዱ ነው። ኦታቪዮ ሌላኛው ፖርቹጋላዊ ተጫዋች ነው። ጆዋ ፌሊክስ በዛው ዝውውሩን አጠናቋል። የብሩኖ ፈርናንዴዝ መቀላቀል ደግሞ እንደ አቦላ ዘገባ ከሆነ በጣም ድርድሩ በጥሩ መንገድ የሄደ ሂደት ነበረው የሚሉ በርከት ያሉ ዘገባዎችን ተመልክተናል። የእንግሊዝ ፕሪሚየር ሊግ እንዳልነው ቅድምም 13 ድፍን ቀናት ቀርቶታል ሊጀመርና ለማንቸስተር ዩናይትድ ደጋፊዎች ጥሩ ዜና አለ። ከነዚህ ዜናዎች መካከል አንደኛው በተለይ ደግሞ የቤንጃሚን ሼሽኮን ዝውውር ለማጠናቀቅ በትልቅ ደረጃ የሚጠቀሰው አርቢ ላይፕዚግ ከሚፈልጋቸው ተጫዋቾች መካከል አንደኛው ራስመስ ሆይሉንድ መጠቀሱ ነው። ራስመስ ሆይሉንድ ወደ ማንቸስተር ዩናይትድ የመሄድ እድል አለው መባሉ በትልቅ ደረጃ ቤንጃሚን ሼሽኮን ማንቸስተር ዩናይትድ እንዲያገኝ ያስችሏል የሚሉ እንደ አማራጭነት ቅድም ካነሳሁት ከዴሎ ዘገባ በተጨማሪ በሌሎች ብዙሃን መገናኛዎች በዝርዝር እየወጡ ይገኛሉ። እንግዲህ በቀጣይ ጊዜ ወስደን ማየት ያለብን ይመስላል የትኛው ትክክለኛ መረጃ ነው የሚለውን በቀጣይ ሌሎች ብዙሃን መገናኛዎች ላይ የሚወጡ ዘገባዎችን መጠባበቅ የግድ ያለን ይመስላል። ከዛ ውጭ ግን ከማንቸስተር ዩናይትድ ጋር በተያያዘ ጥሩ ዜናዎቹ ሊሳንድሮ ማርቲኔዝ እንዲሁም ደግሞ አንድሬ ኦናና እና ጆሹዋ ዚርክዜ ከጉዳታቸው አገግመው ወደ ልምምድ ተመልሰዋል። በተለይ ደግሞ የሊሳንድሮ ማርቲኔዝ መመለስ በጣም ጥሩ ዜና ነው። የቅድመ ውድድር ዘመን ዝግጅት ጨዋታዎች ላይ በቀጣይ ማንቸስተር ዩናይትድ በሚያደርገው የመጨረሻ ጨዋታዎች ላይ በደንብ እንመለከተዋለን። የአንድሬ ኦናና መመለስ የማንቸስተር ዩናይትድ ደጋፊዎች ብዙ ደስተኛ ያልሆኑበት ግብ ጠባቂ ነው። ነገር ግን ማንቸስተር ዩናይትድ ግብ ጠባቂ እስካላስፈረመ ድረስ ከባይንዲር በጣም የተሻለው ግብ ጠባቂ አንድሬ ኦናና ነው ማለት እንችላለን። ለዛም ጥሩ ዜና ይመስላል ለማንቸስተር ዩናይትድ። ለሁሉም ግን እነዚህ ሶስት ተጫዋቾች ከጉዳት አገግመው የቅድመ ውድድር ዘመን ዝግጅት ጨዋታዎቻቸውን በቀጣይ ሲያደርጉ እንመለከታቸዋለን። ልምምድም መስራት ስለመጀመራቸው ዝርዝር ዘገባዎች እየወጡ ይገኛሉ። ከሶን ሁንግሚን ጋር በተያያዘ ቶትናምን ለመልቀቅ ስምምነት ላይ ከክለቡ ጋር ደርሷል። ለክለቡም ክለቡን መልቀቅ እንደሚፈልግ አሳውቋል። ወደ ሜጀር ሊግ ሶከር ይሄዳል ተብሎ ይጠበቃል። 173 ግቦችን በ454 ጨዋታዎች ለቶትናም ሆትስፐር አስቆጥሯል። ሌቨርኩሰንን ለቆ 2015 ላይ ነበር በ22 ሚሊዮን ፓውንድ ክለቡን የተቀላቀለው። የሚነሳ በዝርዝር የሚነሳ ጉዳይ ነው። ከአርሰናል ጋር በተያያዘ ያሉ በርከት ያሉ ዘገባዎች አሉ። በዋነኝነት ግን እየተጠቀሱ ያሉ ስሞች መካከል የራፋኤል ሊያኦ ስም በድጋሚ መነሳት ጀምሯል። የኤቤሬቺ ኤዜና የክሪስታል ፓላስ ጉዳይ እስካሁን progress ያደረገ ዝርዝር ጉዳዮች የሉትም። የውል ማፍረሻው ትናንትና አብቅቷል። 68 ሚሊዮን ፓውንድ የሚሉ በርከት ያሉ ዘገባዎች ከወደ እንግሊዝ ወጥተዋል። ነገር ግን አሁንም ያን ያክል ያደጉ ጉዳዮች እንደሌሉ በዝርዝር እየወጡ ይገኛሉ። ነገር ግን አርሰናል በአማራጭነት የራፋኤል ሊያኦን ስም እየተመለከተ ይገኛል። እስከ 60 ሚሊዮን ፓውንድ ድረስ ለተጫዋቹ ሊከፍል ይችላል። ገና 26 ዓመቱ አካባቢ ነው። በጣም ጥሩ አቅም ያለው ተጫዋች እንደሆነ በተለይ ትልቅ ክለቦች ገንዘብ አጥሯቸው የተውት ዝውውር ነበረ። ከ2 ዓመታት በፊት ባርሰሎና ጥረት ሲያደርግ እንደነበረ ይታወቃል። ባየር ሙኒክ በዚሁ ክረምት ስሙ ሲያያዝ እንደነበረ ይታወቃል። ራፋኤል ሊያኦን ለማስፈረም ደግሞ በተለይ ከክለቡ ሰዎች ጋር በተያያዘ በቅድመ ውድድር ዘመን ዝግጅት አርሰናል ከኤሲ ሚላን ባደረጉ ጨዋታ ላይ ከተጫዋቹ ጋር ንግግሮች እንደነበሩም የሚያሳዩ ዘገባዎችን እየተመለከትን እንገኛለን። ከዛ ውጪ ሌሎች ከአርሰናል ጋር በተያያዘ በርከት ያሉ ተጫዋቾች ከክለቡ ሊለቁ እንደሚችሉ ተሰምቷል። እነ አልበርት ሳምቢ ሎኮንጋ እንዲሁም ደግሞ ፋቢዮ ቪዬራን አይነት ተጫዋቾች ከክለቡ እንደሚለቁ፣ አርሰናል እነዚህን ከሸጠ በኋላ ተጨማሪ ዝውውሮች ላይ ሊሳተፍ የሚችልበት እድል እንዳለም ዘገባዎች እያሳዩ ይገኛሉ። በተለይ እነ ፉትቦል ለንደን ላይ በወጡ ዘገባዎች እነዚህን በደንብ የሚያጠናክሩ ናቸው። ቸልሲን በተመለከተ ወደ ሽያጭ ገብቷል። በቅርብ ጊዜያት ላይ በደንብ ብዙ ተጫዋቾችን ሸጧል። አሁን ደግሞ አርማንድ ቦሪያን አልቤኒያዊውን አጥቂ በቋሚ ዝውውር ወደ በርንሌ ለመሸጥ በስምምነት ላይ ስለመድረሱ ተሰምቷል። በሚቀጥሉት 24 ሰዓታት የሕክምና ምርመራውን ያጠናቅቃል ተብሎ ይጠበቃል። የአቶ ጉዳይም የሕክምና ምርመራውን አጠናቆ የቸልሲ ተጫዋች መሆኑ በዛሬው ዕለት ይፋ ይደረጋል ተብሎ የሚጠበቅ ነው። ከሞላ ጎደል የተጠናቀቀ ጉዳይ ነው። ከጄደን ሳንቾ ጋር በተያያዘ እየተነሱ ያሉ ጉዳዮች አሉ። የዩቬንቱሱ general manager ዳሜን ኮሞሊ የሰጡት አስተያየት አለ። እንደ ኮሞሊ አስተያየት ከሆነ ከማንቸስተር ዩናይትድ ጋር ድርድሮች ሊኖሩ ይችላሉ። አሁንም consider እያደረግነው እንገኛለን። ወደ ጄደን ሳንቾ ዝውውር ለመግባት ሳንቾን ወደ ዩቬንቱስ ለማምጣት እያሰብንበት እንገኛለን ብለዋል ኮሞሊ። በተለይ ደግሞ ከክለቡ ጋር በተያያዘ ሰርጂዮ ኮንሴሳውን ዝውውር አጠናቀናል። ያ ማለት በሁለቱም መስመሮች ቦታ ላይ መጫወት ስለሚችል ያንን ለማድረግ ቅድሚያ ለሱን የሰጠነው። የሚለቁ ተጫዋቾች ካሉ ግን ጄደን ሳንቾን ለማምጣት ጥረት እናደርጋለን የሚሉ ሀሳቦችን አንስተዋል። ከማንቸስተር ሲቲ ጋር በተያያዘ ፓኩዌታን በተመለከተ ከዚህ ከክሱ ነፃ መሆኑን ተከትሎ ፔፕ ጋርዲዮላ ለረጅም ጊዜያት ሲፈልገው የነበረው ተጫዋች ነው። ሉካስ ፓኩዌታን ለማስፈረም አሁን ፍላጎቱን እንዳንሰራራ የሚገልጹ ዘገባዎች ወጥተዋል። ከሲቲ ጋር በተያያዘ ደግሞ The Athletic እንደዘገበው ከሆነ ጄምስ መካቲ፣ ኬልቪን ፊሊፕስ እንዲሁም ደግሞ ስቴቫን ኦርቴጋን ጨምሮ ጃክ ግሪሊሽን ጨምሮ እነዚህ አራት ተጫዋቾች በቋሚነት ክለቡን እንዲለቁ ይፈለጋል ተብሏል። ወደ ተለያዩ ክለቦች እንዲሄዱ ይፈለጋል። ከዛ በተጨማሪ በውሰት ውል ቪክተር ኤስ በጥር የዝውውር መስኮት የመጣው የብራዚላዊ ተከላካይ አንደኛው ነው። ክላውዲዮ ኤቼቬሬ እንዲሁም ደግሞ ሰቨን ኒፓን፣ እነዚህ ሶስት ተጫዋቾች በውሰት ውል ወደ ተለያዩ ክለቦች በኢቲሃድ ለቀው እንደሚዘዋወሩ እየተጠበቀ ይገኛል የሚሉ በርከት ያሉ ዘገባዎችን ተመልክተናል። እነዚህ ዛሬ ከወጡ በርከት ያሉ ዘገባዎች መካከል ክለቦችን በተመለከተ የሚጠቀሱ ናቸው። ከዛ ውጪ አንድ የሪያል ማድሪድ እና የባርሴሎና ሰጣ ገባ ገና የውድድር ዘመኑ ሳይጀመር ሞቅ ሞቅ ብሏል። ትናንትና እነ ጋቪ የሰጡት አስተያየት ነበር። ጋቪ አንድ ነገር አንስቷል። ባለፈው የውድድር ዘመን እስከ መጨረሻው ጥረት አድርገናል፣ በጣም ድንቅ ነበርን የሚል አስተያየቱን ሰጥቷል። ሪያል ማድሪድ ምንም ዋንጫ ሳያሸንፍ ያጠናቀቀበት ነበር በሚል ራሳቸውን ከሪያል ማድሪድ ጋር ለማነጻጸር ሞክረዋል። ዳኒ ኦልሞ ደግሞ በሰጠው አስተያየት ምንድን ያለው? በዝውውር መስኮቱ ላይ ከሪያል ማድሪድ የተሻሉ ዝውውሮችን አድርገናል ብሏል። እንደሚታወቀው ባርሰሎና ማርከስ ራሽፈርድን በውሰት እንዲሁም ደግሞ ዦን ጋርሺያን ግብ ጠባቂውን በቋሚነት ከኤስፓኞል ማስፈረሙ ይታወቃል። ሌላ ዝውውሮችን አላደረገም። ያም ቢሆን ግን ከሪያል ማድሪድ የተሻለ የዝውውር ጊዜን አሳልፈናል የሚል አስተያየቱን ሰጥቷል። ከቸልሲ ጋር በተያያዘ አንድ ጉዳይ ላንሳና ላጠናቀቅ። የቻቪ ሲሞንስ ጉዳይ በተለይ አርቢ ላይፕዚግና ቸልሲ ለምን ስምምነት ላይ አልደረሱም የሚሉ ዘገባዎች አሁንም እየወጡ ይገኛሉ። አርቢ ላይፕዚግ ግን ከተጫዋቹ ጋር በተያያዘ ምንም አይነት ፍላጎት እስካሁን ያላሳየው፣ በቸልሲ በኩል የቀረቡለት ተጫዋቾችን በሙሉ አልፈለገም። በቀጥታ በዝውውር ላይ ነው ተጫዋቹ መሸጥ የፈለገው፣ በገንዘብ ነው መሸጥ የፈለገው። ለዛም ነው ዝውውሩ እስካሁን የዘገየው የሚሉ ዘገባዎች ወደ እንግሊዝ ከጀርመን ብዙሃን መገናኛዎችም በስፋት እየተሰሙ ይገኛሉ። የተወደዳችሁ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሀበሻ ስፖርትን subscribe እንድታደርጉ ሁሌ እናስታውሳለን። ሀሳብ አስተያየቶቻችሁን ደግሞ በሀሳብ መስጫው ላይ ጻፉልን። በምናነሳቸው ጉዳዮች ላይ እንዲሁም ደግሞ ይስተካከሉ፣ ይታረሙ የምትሏቸው ጉዳዮች ላይ በዝርዝር ብትጽፉልን ወዲያው ለመመለስ ዝግጁ ነን። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።